24 ሰዓት እጅና እግሩን ዘርግቶ የሚቀመጥ ስራ ፈት ነው ለተንኮል አእምሮን የሚያመቻ። ለካ እቤቴ መጥተህ ጥንቁልና አይኔ ስር ልታካሄድ ነበር የመጣ። ለቁልቢ ገብርኤል የተለየ የተለየ ፍቅርና ክብር አለ። ከዛ በኋላ ግቢ ውስጥ የሚጨሱ ነገሮች ይበዛሉ። ይሄ ነገር ምን ሊሆን ይችላል? አንድ ጊዜ ብቻ ይህን ያህል ገንዘብ ባገኝ በቃ በዛ ንግድ ላይ የተሰማሩትን ጠቅላላ እንደምበልጣቸው እርግጠኛ ነበርኩ ነው ያለው። አሁን የምትነቁ ከሆነ የፈለገ የሀብት ማማ ላይ ብትሆን እግዚአብሔርን ከያዝክ ምንም አትሆንም። ጠላቶችን ማሳፈር ትችላለህ። ይሄ ሰው ሚሊዮነር ሳይሆን ቢሊዮነር ነው። ይህንን አስረግጬ እነግራችኋለሁ። አይ አይደለ አሁን መንፈሱ እያረጋገኝ አይደለም። በተለይ ጸጉረ ረጅም ሴት ባየው ቁጥር መኪና ውስጥ እንዲህ ነው የምባደነው። በመላው ዓለም የምትገኙ ወደ ቻናል ላይ ተከታታዮች የሆናችሁ ወደ ኢትዮጵያውያን እና ኤርትራውያን እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው በሱ መልካም ፍቃድ በቸርነቱ ተገናኝተናል። እንግዲህ ለዛሬ አንድ አስገራሚ ታሪክ ነው ወደ እናንተ ይዤ የቀረብኩት። እንግዲህ ብዙ ጊዜ ታሪኮች እየተደወሉ ይነገረኛል። ያው ለእናንተ ትምህርት ይሆን ዘንድ ነው። እንግዲህ ከሰው ታሪክ መማር የዳነ ሕይወቱን ያስተካክላል የሚል ጽኑ እምነት አለኝ። ስለዚህ በአንዱ ስህተት ሌላው አይሄድም። ያን ስህተት የተመለከተ ሰው ዳግመኛ ያን ስህተት አይደግምም። ስለዚህም የሰዎችን ታሪክ ለማስተማሪያነት መጠቀም እጅግ ወሳኝ ነው ብዬ አምናለሁ። እንግዲህ ከፕሮግራሜ ተከታታዮች መካከል አንድ ሰው ይደውልልኝና ሊያገኘኝ እንደሚፈልግ ይነግረኛል። ፈቃደኛ ሆኜ ተገናኘን እና ያ ሰው ልነግራችሁ ከምችለው በላይ በፊት የነበረበት status በጣም የሚገርም ነው። ብዙ ፕሮጀክቶችን ይዞ ይሄ ጉራ አይደለም፣ ይሄ አይተህ እንድታምን ነው ብሎ የተለያዩ document ኦችን አምጥቶ አሳይቶኛል እና የነበረበትን status መገመት ችያለሁ። በጣም ባለሀብት ነው። በጣም ባለሀብት ነው። ከነማን ጋር ይሰራ እንደነበረ፣ ለነማን ምን እንዳደረገ፣ ጉዳይ አስፈጻሚዎቹ እንደማን እንደነበሩ ሲነግረኝ የተሰማኝ ስሜት ሰምቶኛል። እና አሁን ግን ያለበት ሁኔታ ጥሩ አይደለም። አሁን ያለበት ሁኔታ ጥሩ አይደለም። ይሄ ደግሞ ለምንድን ነው? ብዙ ጊዜ ደጋግሜ በመርሃ ግብሬ እንደምላችሁ በሰዎች ምቀኝነት፣ ሊያም ደግሞ በቅርብ ጓደኛ ምቀኝነት፣ በላዩ ላይ በተከሰተ ኪሳራ ነው። እና ይሄ የሆነው እንዴት ነው? ዝርዝሩን ነው የምነግራችሁ። እና እንደው የኔ ህይወት ለብዙዎች መማሪያ ይሆናል ነው ያለው። ዛሬ ገንዘብ ቢኖርህ ነገ ህይወትህ ዋስትና የለውም። እና ይሄ ልጅ የክፍለ ሀገር ልጅ ነው። ከክፍለ ሀገር ነው ወደ አዲስ አበባ የመጣው። ግን በነበረን የሰዓታት ቆይታ በጣም ፈጣን አእምሮ እንዳለው መረዳት ችያለሁ። ይህንን መካድ አልችልም። እና በጣም business minded ነው። እያንዳንዷን ነገር ሲነግረኝ በ document እያስደገፈ ነው። በጣም ትልልቅ ፕሮጀክቶች አሉት። ስለዚህ ይሄ ሰው ሚሊዮነር ሳይሆን ቢሊዮነር ነው። ይህንን አስረግጬ እነግራችኋለሁ። የሚያምን ይቀበላል፣ የተጠራጠረ መብቱ ነው። እኔ ግን ያየሁትን ስላየሁ ነው ያንን የምላችሁ። እና almost ከ3 ሰዓት በላይ መኪና ውስጥ ቁጭ ብለን አውርተናል። መኪና ውስጥ ቁጭ ብለን አውርተናል። እና ይሄ ልጅ የክፍለ ሀገር ልጅ ነው ብያችኋለሁ። እና ሁልጊዜም ግን ትምህርት ላይ ሳይሆን በንግድ ዓለም፣ የትምህርት ላይ ስላችሁ በነገራችን ላይ የዩኒቨርሲቲ ምሩቅም ነው። የዩኒቨርሲቲ ምሩቅም ነው። ለእሱ ግን ዓላማው ያ አልነበረም። ነግዶ ማትረፍ፣ ነግዶ በጣም ከፍተኛ ቦታ መድረስ ይመኝ ነበር ከልጅነቱ ጀምሮ። እና ከገጠር ሲወጣ ቤተሰቦቹን ያላቸውን ነገር ነግሮኛል፣ አልዘነጋውም። ምንድን ነው ያላቸው? የቤተሰቤን ሕይወት የምቀይረው እኔ ነኝ። እንግዲህ ለቤተሰቡ በጣም የተለየ፣ በተለይ ደግሞ ለእናቱ የነበረው ፍቅር በጣም የተለየ ነው። ያው ብዙ ኢትዮጵያውያን ለእናቶቻችን ያለን ፍቅር የሚታወቅ ነው። So ግን መነሻ ካፒታል ይፈልግ ነበረ እና ትንሽዬ መሬት ነበረችው፣ ትንሽዬ መሬት ነበረችው። እና ወንድሙን ምንድን ነው ያለው? በቃ ይህንን መሬት ያዝና የተወሰነ ብር አበድረኝ። እና እሱ ከበፊት ጀምሮ ይመኘው የነበረው አንድ የንግድ ዘርፍ ነበረ። ያንን ነግሮኛል። አሁን ግን ያንን መናገሩ ከበቂ ምክንያት አንጻር አስፈላጊ ስላልሆነ እዘለዋለሁ። እና እዛ ንግድ ላይ መሰማራት ይፈልግ ስለነበረ ወንድሙን እንደዛ ሲለው ወንድሙ ምንድን ነው ያለው? No፣ መሬት ይዤ ገንዘብ አላበድርህም፣ ከፈለክ ግን መሬቱን ሙሉ በሙሉ ሽጥልኝ ይለዋል። በዚህ ይናደድና ትቶት ይመጣል። ትቶት ይመጣና ግለሰቦች ቤት ነው የተቀጠረው። በተሸካሚነት ሰርቷል፣ waiter ነት፣ የተለያዩ ስራዎች ላይ ሰርቷል። ስራን የሚንቅ ወጣት አይደለም እና በጣም devoted የሆነ ልጅ ነው። So እንዲህ እየሰራ ከተለያዩ ሰዎች ጋር ይተዋወቃል እና ሁሌም ግን በውስጡ ያ የንግድ ዘርፍ ይመላለሳል። እና አንድ ጊዜ ብቻ ይህን ያህል ገንዘብ ባገኝ በቃ በዛ ንግድ ላይ የተሰማሩትን ጠቅላላ እንደምበልጣቸው እርግጠኛ ነበርኩ ነው ያለው። እንግዲህ አንዳንዴ የምትፈጠሩበት ነገር ሊኖር ይችላል። So ያ ይሆንና አሁንም ቢያፈላልግ በምንም ተአምር ገንዘብ ማግኘት አልቻለም። በኋላ ግን የተቀጠረበት መስሪያ ቤት ውስጥ ያለው ድርጅት customer ኦች ቅልጥፍናውን ያዩና እነሱ በገንዘባቸው እሱ ደግሞ በእውቀቱ ተባብረው እንዲሰሩ እድል ያመቻቹለታል። እዛ ውስጥ ገባ እና የመጀመሪያውን ትርፍ ሲነግረኝ በጣም የሚያስደነግጥ ትርፍ ነው። እንግዲህ ላይ ላዩን ነው የምነግራችሁ ዝርዝር፣ ዋናው የኔ ዓላማ የእሱን የንግድ business promote ማድረግ ወይም የሆነ ነገር መናገር ሳይሆን ከዛ በኋላ ግን በምን አይነት ሁኔታ ህይወቱ እንደተመሰቃቀለ ልነግራችሁ። ይህንን የምነግራችሁ ለምንድን ነው? የፈለገ የሀብት ጥግ ላይ ብትሄድ እግዚአብሔርን ካልያዝክ፣ ይህንን የምላችሁ ለምንድን ነው? ዘግይቼም ቢሆን ነው የባነንኩት ነው ያለው። ዘግይቼም ቢሆን ባንኛለሁ። ለካ ያኔ እንደፈለግኩኝ ገንዘብን ሳባረር የነበረው እግዚአብሔርን ሳልይዝ ነበረ። ስለዚህ ቀድሜ የእናንተን መርሃ ግብር ብከታተል፣ የመምህራኖችን ትምህርት ብከታተል ኖሮ ለዛሬ ውድቀት አልደርስም ነበር ነው ያለኝ። እና ለሌሎቻችሁ ይህንን የምነግራችሁ ለምንድን ነው? ከሱ ህይወት ተማሩ። በቃ አሁን ንቁ። አሁን ጊዜው ነው። 11ኛው ሰዓት ነው። አሁን የምትነቁ ከሆነ የፈለገ የሀብት ማማ ላይ ብትሆን እግዚአብሔርን ከያዝክ ምንም አትሆንም። ጠላቶችን ማሳፈር ትችላለህ። ይሄ ልጅ ግን ያንን መንገድ ስለማያውቅ ተጎድቷል። እና ምንድን ነው የሆነው? ከዛ ይመጣል፣ እነዛ ሰዎች ጋር አብሮ ቢዝነስ ይጀምራል፣ ገንዘብ ማግኘት ይጀምራል። እና የመጀመሪያው ትርፉ የሚያስደነግጥ ነበር። ያንን ትርፍ ግን እንደማገኝ እርግጠኛ ነበርኩ አለ። በአእምሮ calculation ኑን ሰርቶታል። ከዛ በኋላ ያንን ገንዘብ ካገኘ በኋላ ነው አሁን በዚህ መንገድ ነው የምሰራው አለ። እነሱም ብዙም ቅር አላላቸውም። በራሱ መንገድ ራሱን ችሎ መስራት ይጀምራል እና ወደ ተለያዩ የአፍሪካ ሀገራት እቃ መላክ ይጀምራል። የእቃው አይነት ግድ የለም ይቅርባችሁ። ሰው ብቸኛ ብቸኛ ማለት ትችላላችሁ። እዛ ላይ በጣም ተቆጣጠረው እና ይህንን ሲሆን ያስታወሰው ምንድን ነው? በችግሩ ጊዜ በአንድ ወቅት የተወሰነ ሳንቲም ቢሆን የረዳው ጓደኛ ነበረው። የተለያየ እንግዲህ ምን ብዬ ልንገራችሁ፣ በተለየ ሁኔታ በችግራችሁ ጊዜ የደረሰላችሁን ሰው ሁሌም አትዘነጉትም። እና ይህ ልጅ ገንዘብ ሲያገኝ እንደ ያ ልጅ የት ይሆን፣ በቃ በሆነ ሰዓት ላይ ተቸግሬ ረድቶኛል፣ ስለዚህ አሁን ሰው ሆኛለሁ እና እሱን ነው ማንሳት። ወርቅ አፈራውን የምልልሃለሁ ነው ያለኝ። እንዳገኘሁት መኪናና ቤት መግዛት ነው የምፈልገው፣ ምክንያቱም አሁን አቅሙ አለኝ ነው ያለው። በደንብ ተተኩሷል። እንግዲህ በመጀመሪያ ያገኘውን የገንዘብ መጠን አሃዙን አልቁጠረው እንጂ በጣም ከፍተኛ ትርፍ ነው። ያንን ቁጥር ነግሮኛል። So ልጁን ይፈልገዋል፣ አፈላልጉልኝ ይላል፣ ያገኘዋል። እና ሲያገኘው ተጎሳቅሎ እንደ በፊቱ አይደለም እና በቃ ያለበት ሁኔታ በጣም ያሳዝናል። እንዴ ያኔ እንዲህ እንዲህ አድርገህልኛል፣ አሁን እኔ ሰው ሆኛለሁ፣ ከሰውም በላይ ሰው ሆኛለሁ። ስለዚህ ልረዳህ እፈልጋለሁ እና ምንድን ትፈልጋለህ አለ። የፈለገው ነገር ተጠየቀ፣ የፈለገው ነገር ተሟላለት። እንደውም በቃ ረዳቴ ትሆናለህ ይልና አብረው መንቀሳቀስ ይጀምራሉ። የመጀመሪያው ቁጥር አንድ ስህተት እዚህ ጋር ነው የተፈጸመው። እንግዲህ እናንተ በቅንነት ሰውን ለመርዳት ብላችሁ የምታደርጉት ነገር አታስቡትም። ይሄ ሰው ቅን ስላደረግኩለት ነገ ይጎዳኛል፣ ነገ ጉድጓድ ይቆፍርልኛል፣ ነገ እስከ ቤተሰቤ ይቀብረኛል፣ ነገ ከሚስቴ ያለያየኛል፣ ነገ ከልጆቼ ያለያየኛል ብላችሁ አታስቡም፣ አታምኑም። ምክንያቱም እናንተ ሁሌም በተለይ ደግሞ ስራ ላይ ያለ ሰው ሁሌም ቀና ቀናው ነው እንጂ ክፋቱ አይታየውም። 24 ሰዓት እጅና እግሩን ዘርግቶ የሚቀመጥ ስራ ፈት ነው ለተንኮል አእምሮን የሚያመቻቸውና ስራ የፈታ አእምሮ ይላሉ አባቶችም ሲናገሩና ለተንኮል ቅርብ ነው። ሰው ይሄ ልጅ ከዛ ልጅ ጋር ባልደረባው ሸሪኩ ያደርገውና አብረው መስራት ይጀምራሉ። ከሚገባው በላይ ይሳካለታል። ትርፍ በትርፍ ይሆናል። በቃ በሀብት ላይ ሀብት መጣ። ስለዚህ ቦሌ አካባቢ ሄደና አንድ ትልቅ ቤት ይገዛል። እዛ መኖር ይጀምራል። አሁን ይሄ ልጅ ጓደኛው ማለት ነው አብሮት መንቀሳቀስ ጀምሯል ብያቸዋለሁ። አምኖት የካዝናውን ቁልፍ ከሱ ውጭ ለማንም አይሰጥም። ያን ያህል በቃ የሚወደው የሚያከብረው ጓደኛው ነው። ምክንያቱም በችግሩ ጊዜ የደረሰለት ስለሆነ ማለት ነው። እና በዚህ መሀል ይሄ ባለሀብት አንዲት ቆንጆ ልጅ ያገባል። አብሮ መኖር ይጀምራሉ። ግን ከእሷ ልጅ መውለድ አልቻለም። በቃ ክፍተቱ ያ ብቻ ነው። ክፍተቱ ያ ብቻ ነው። ሌላው ነገር ግን ተሳክቶላቸዋል። በጣም የሚተማመኑ በጣም የሚዋደዱ ባልና ሚስቶች ናቸው። በኋላ ግን ያ ልጅ የገንዘቡ እየጨመረ ሲመጣ ከዚህ ጋር የሚሰራው ልጅ ማለት ነው ውለታ ውሎለት ያስጠጋው ልጅ ነው የምላችሁ፣ ተንኮል እያሰበ መምጣት ይጀምራል። ያ ምንድነው? ይሄ ልጅ በጣም እየተተኮሰ ነው። ከበርካታ ባለሀብቶች ጋር ከበርካታ ባለስልጣኖች ጋር ነው የሚውለው። ይሄ ነገር ብዙም ደስ አላለውም። እንግዲህ አብራችሁን ብትሰሩም በእያንዳንዱ ነገር አብራችሁ አትንቀሳቀሱ። ባለስልጣናት ጋር ሲሄድ አብረህ ባለስልጣን ጋር አትሄድም። የራስን የስራ ድርሻ ነው እንትን የምትለው። ያ ግን በእሱ ላይ ተረማምዶ የእሱን የሆነውን ነገር ወደ ራሱ መውሰድ ስለፈለገ አንድ ስትራቴጂ ይነድፋል። እንግዲህ የስራ ባህሪያቸው ከተለያዩ ሰዎች ጋር ስለሚያስታውቃቸው ያኛውም ልጅ ከተለያዩ የውጭ ሀገር ዜጎችም ጋር ይተዋወቃል። ከዛ በኋላ ምንድን ነው ያለው? ቤቴ ድረስ አንድ ሱዳናዊና አንድ የመናዊ ይዞ መጣ ነው ያለኝ። ቤቴ ድረስ ይዞ መጣ። የሰጠኝ ምክንያት ለቢዝነሳችን ያግዙናል፣ እነሱም እኛ ያለንበት ቢዝነስ ውስጥ ያሉ ሰዎች ስለሆኑ አብረን እንሰራለን በሚል ነው። ምንም አልመሰለኝ። እኔ መጀመሪያ ምንም አልመሰለኝም አለ። ቅን ነው ሲናገር፣ በነገራችን ላይ ፈጣን ነው፣ ቅን ነው፣ ኃይለኛ ነው፣ እልህኛ ነው። እና መጡ አለ። እንደውም አንድ ቀን አብረው አልዋሸኝም። መጀመሪያ አካባቢ ይቅም እንደነበር ነግሮኛል። ሌላውም ደግሞ በጣም ኃይለኛ ከሚባሉ ቀማዮች መካከል አንደኛው ነው። አሁን ትቶታል። እሱ እንደነገረኝ ነው የምላችሁ። እና የተወው ለምንድን ነው? ቅዱስ መንፈስን ስላገኘ፣ ኢየሱስ ክርስቶስ ስለደረሰለት ማለት ነው። ሰው እንግዲህ በዛ መንገድ እየሆነ ምንድን ነው የሆነው? እነዚህን ሰዎች በእምነት ጓደኛውና ወዳጁ ስላሳመነው ከእነሱ ጋር ለመስራት ፈቃደኛ ይሆናል። በየጊዜው ቤቱ መመላለስ ይጀምራሉ። አንድ ሱዳናዊ እንዲሁም ደግሞ አንድ የመናዊ ማለት ነው። እንግዲህ ሲቀርቡት በስራ ሸሪክነት ነው የቀረቡት። እሱ የተደገሰለትን የታሰበውን ነገር አላወቀም። So አንድ ቀን ግን አለ እቤት ቁጭ ብለን ከውጭ የሆነ ነገር ሸተተኝ አለ። እና የነበሩት ጓደኛው እሱና ባለቤቷ አለች፣ ያው ቡና ምናምን ያፈላችላቸው። አንደኛው ሱዳናዊ ለሽንት በሚል ወደ ውጭ ይወጣል እና የሆነ ነገር ሸተተኝ አለ። ስወጣ ግቢ ውስጥ የሆነ ነገር ይጨሳል። ምንድን ነው ስለው በቂ መልስ ሊሰጠኝ አልቻለም። ግን ያን ያህል ትኩረት አላደረጉኝም አለ እና ተመልሼ ገባሁ አለ። እሱም ቆይቶ ገባ። ከዛ በኋላ እነዛ ሰዎች የእሱን ቤት በጓደኛው አማካኝነት ቤቱ ያደርጉታል። የመናዊውም ሱዳናዊውም። እና ልደቱን ሲያከብር እሱ ረስቶታል ልደቱን ማክበሩን። እንደውም የሚያስታውሰው የልደት ማክበሩ ስነ ስርዓት ላይ ሳይነግሩት ማለት ነው surprise ሊያደርጉት የተለያዩ ነገሮችን ኬክ ምናምን ያዘጋጁና እቤት አስቀድመው ይልካሉ። ከዛ ቤት እንገናኝ ይሉትና ቤት ሲሄድ surprise ነው ያደረጉት። የ happy birthday የተለመደ ነው ሰዎችን surprise ማድረግ። እና እዛ ላይ ምን ይሰጡታል? የብር የጣት ቀለበት ከሌሎች ስጦታዎች ጋር ማለት ነው። ምንም አልጠረጠርም፣ ጣቱ ላይ ያደርጋል። ከዛ በኋላ ግን ነገሮች እንደ በፊቱ ከመፍጠን ይልቅ እየዘገሙ መምጣት ይጀምራሉ። ነገሮች እየተቀየሩ ይመጣሉ። ቀና ብሎ ማያትን ሚስቱን እየተነጫነጨ መናገር ይጀምራል። እሷም ቀና ብላ የማታየው ባሏን እስከ መሳደብ ትደርሳለች። ምን እየነካኝ ነው? ግን ወደ ቀልቡ ሲመለስ ምንድን ነው? ምን እየነካኝ ነው? የኔም የባለቤቴን ባህሪ ይሄ አልነበረም፣ ምን እየሆንኩኝ ነው ማለት ሲጀምር፣ ከዛ በኋላ ግቢ ውስጥ የሚጨሱ ነገሮች ይበዛሉ። ይሄ ነገር ምን ሊሆን ይችላል? እንዲህ እንዲህ እያለ ብቻ በጣም ብዙ ነገሮች እንትን አሉ። ከጓደኛውም ጋር በረባ ባረባው ነገር መጋጨት ይጀምራል። ከዛ ነገሮች በጣም በፈጠነ ሁኔታ የተሳኩለት ሰውዬ በፈጠነ ሁኔታ ደግሞ ማሽቆልቆል ሲጀምር፣ በጣም የሚገርማችሁ ያን ያህል ጥብቅ አማኝ አይሆን እንጂ ለቁልቢ ገብርኤል የተለየ የተለየ ፍቅርና ክብር አለው እና የዓመቱ ቁልቢ ሲከበር ወደዛው ስፍራ ይሄዳል፣ የራሱ መኪና ይዞ ማለት ነው። እና እዛ ሲሄድ በራእይ አንድ ነገር ያያል። ያየው ነገር ምንድነው? ጓደኛውና እነዛ ሰዎች ያሴሩበትን ነገር ቁልቢ ገብርኤል፣ እንግዲህ ይኸውላችሁ እምነታችሁ የጸና ይሁን የሚባለው ለዚህ ነው። ያመናችሁት የወደዳችሁት መልአክ አያሳፍራችሁም። እና ራእይ ያያል። እንዲህ ይሄ ነገር እንዴት ሊሆን ይችላል? በፍጹም ጠርጥሮ አያውቅም። እያንዳንዷን ነገር ሱዳናዊው፣ የመናዊው፣ ያኛው ያስጠጋው ጓደኛው ውለታ ውሎልኛል፣ ዛሬ እንደኔ ሰው ላድርገው ብሎ ያስጠጋው ጓደኛው የሰሩት በቤቱ ላይ እያጠነጥኑ ያለውን ነገር ፍንትው አድርጎ ያሳየዋል። ማን? ቁልቢ ገብርኤል። ከዛ በኋላ መጠንቀቅና በጥርጣሬ መከታተል ይጀምራል። ያው እንደፈራው አልቀረም። ነገሮችን በመረጃ ማየት ይጀምራል። እና ለካ ያ ሰው እነዚህን ሰዎች ያመጣቸው ኃይለኛ መተተኛ የሆኑ ሱዳናውያንና የመናዊውን ያመጣቸው እዛ ጋር አሰብስቦ የእሱን ገንዘብ የእሱን ሀብት ወደ ራሱ ለማድረግ ነው። ዘግይቶ ነው የገባው። እና ከዛ ከተመለሰ በኋላ ይሄንን ሰው በተለያየ መንገድ ይፈትነዋል። በኋላ ምንድን ነው የሆነው? ጭራሽ እንደውም ሚስቱ ጋር ሄድና ስለ ባል መጥፎነት ያወራል። ባል ጋር ይመጣና ደግ መስሎ ደግሞ ስለ ሚስት መጥፎነት፣ እንግዲህ ሁለቱን ለማለያየት ማለት ነው። ከዛ በኋላ ይሄ ሰው በፊት እንደዚህ አልነበረም፣ ስለ ሚስቴ መጥፎነት ነግሮኝ አያውቅም።
አሁን እሱ ስለሚስቱ መጥፎነት መጥቶ ይንገረው እንጂ እዛ ጋር ሄዶ ደግሞ ስለ እሱ መጥፎነት ለሚስት እንደሚናገር አያውቅም። በኋላ ነው የደረሰው። ነገሮች ጦዘው ከፍተኛ ደረጃ ከደረሱ በኋላ እርስ በርስ ሲገፋፈጡ እንዴ እንዲህ ብለህ ነግረኝ አልነበረም፣ እሷም ደግሞ እንዲህ ብለህ ነግረኝ አልነበረም ብለው ሲገፋፈጡ ነው ያወቀው። አሃ ለካ ዓላማው ይሄ ነው። ከዛ በኋላ በራሱ መንገድ ጸበል መጠመቅ ይጀምራል። እንደ አቅሙ ጾም መጸለይ ሲጀምር ነገሮች የበለጠ እየተገለጡ ይመጣሉ። በመሀል ምንድን ነው ያለኝ፣ እንደውም ልክ እንደናንተ እንዲህ አይነት መርሃ ግብር ባይሰሩም ግን በቃ የሚያነቁ ልጆችን በመንፈሳዊ አባትነት መንገድ የሚያሳዩ አንድ አባት ጋር ተዋወቅኩኝ፣ በሳቸው የተነሳ ብዙ ነገር አወቅኩ ነው ያለው። እና በኋላ ከሚስቱ ጋር ተበጣበጠ፣ ከሚስቱ ጋር ተለያየ፣ በዚህ ልጅ የተነሳ ማለት ነው። እና የተደረሰበት ነገር ግን ምንድን ነው? ያ የቅርብ ጓደኛዬ ነው ብሎ አምኖ ወደ ቤቱ ያስጠጋው፣ የፈለግከውን ነገር ላድርግልህ ብሎ መኪና ቤት ገዝቶ ወንድሜ ነህ ብሎ ያስጠጋው ሰው የእሱን እድል ለመውረስ ከዚህ በፊት በነገርኳቸው አይነት እንግዲህ በተለያየ መንገድ እድል ይወሰዳል። እዛ ውስጥ ተመልሼ አልገባም። አንደኛውን መንገድ ተጠቅሞ በነዛ ሱዳናውያንና የመናውያን አማካይነት እሱ ጋር የነበረው ነገር ጠቅላላ ጥርግርግ አድርገው ነው የወሰደው ማለት ነው። ስለዚህ ምን ሆነ? ይሄኛው ልጅ እየከሰረ ዝቅ እያለ በኑሮ ሲመጣ ያኛው ደግሞ እየተነሳ መጣ። እልም ያለ ጸብ ውስጥ ገቡ፣ ተለያዩ። ነቃበት፣ ፊት ለፊት ነገረው። የመጣኸው ለ partnership አይደለም፣ እነዛን ሰዎች ይዘብኝ የመጣኸው ለካ እቤቴ መጥተህ ጥንቁልና አይኔ ስር ልታካሄድ ነበር የመጣ። በዚህ የተነሳ እልም ያለ ፍጭት ውስጥ ገቡ። እጅግ ተወደው የነበረችው ባለቤቱ እሱ በሌለበት፣ ለነገሩ ምንድን ነው ያለኝ፣ ብዙ ነገር ይዛ መሄድ መብቷ ነው። ግን ምንም ነገር ሳትይዝ ልብሷን ብቻ ነው ይዛ ሄደችው ነው ያለኝ። የሚገርማችሁ መኪና ውስጥ ሆነን እንደውም የሆነ ውድ መኪና ሁሉ ሲሄድ ዞር እያለ የማየት እንትን ያለመረጋጋት ነገርን አይቼበታለሁ። እና አይ አይደለ አሁን መንፈሱ እያረጋገኝ አይደለም። በተለይ ፀጉረ ረጅም ሴት ባየው ቁጥር መኪና ውስጥ እንዲህ ነው የምባነነው። እዛ ጋር አሳዝኖኛል። እውነቴን ነው የምነግራችሁ። ወንድ ልጅ በዛ አይነት ደረጃ እየቃዠ መኪና ውስጥ ያለችው ሁሉ የእሱ ሚስት እየመሰለችው የሚመለከት ከሆነ፣ አሁን ይህንን የምነግራችሁ ለምንድን ነው? በእንደዚህ አይነት ሁኔታ ብዙዎች ሰለባ ሆነዋል። በቅርብ ጓደኞቻቸው አማካይነት ሰው ሀብትን ለማግኘት ጓደኛውን ሊያምነው ብዙ ውለታ የዋለለትን ጓደኛውን ገሎ ጥሎ ትከሻው ላይ ተረማምዶ ሀብታም ለመሆን የዚህን ያህል ርቀት ይሄዳል። ከዛ የልጅ ሙሉ በሙሉ እንዴት ነው ወድቀሃል ወይ ስለው፣ no, of course ሙሉ በሙሉ አልወደቅኩም፣ ቤቴ አለ። አሁን የምታየው በእርግጥም ውድ መኪና ነው የያዘው። ግን ፊት ከነበረበት status አንጻር አሁን ያለው ነገር በጣም በአንጻራዊ መልኩ በጣም እንትን ብሏል። እና ከዛ በኋላ ነው እንግዲህ እኛም አባት ሲነግሩ እጅግ በርካታ መናፍስቶች እንደተላኩበት ነግረውታል። እና እየታገለ ነው። ይህ ሁሉ የመጣው እንግዲህ አምኖ ባቀረበው ጓደኛው አማካኝነት ነው። ስለዚህ ምንድነው ጓደኛን አትመኑ፣ ጓደኛን አትቅረቡ፣ የጓደኛ ሰው አትሁኑ እያልኩ አይደለም። ግን የምትመጡት ጓደኛ ላይ ተጠንቀቁ። ምክንያቱም አሁን ጊዜው ከፍቷል እና የፈለገ የሀብት ማማ ላይ ብትሆኑ ቅዱስ መንፈስን ካልያዛችሁ፣ እግዚአብሔርን ካልያዛችሁ፣ ስላሴዎችን ካልያዛችሁ የእናንተ ሕልውና ገንዘባችሁ አይደለም፣ ሀብታችሁ አይደለም፣ የእናንተ ሕልውና ራሱ ዋስትና የለውም። ይሄ ልጅ ይህንን ነው አስረግጦ የነገረኝ እና በዚህ ታሪክ ተማሩ፣ ግድ የላችሁም። በዚህ ታሪክ ተማሩ። የፈለገ ቢሊዮነር ሁኑ፣ የፈለገ ባለሀብት ሁኑ፣ የፈለገ ሰዎችን ቀጥራችሁ አሰሩ፣ ከየትኛውም ባለስልጣን ጋር ተገናኙ፣ የትኛውንም ባለስልጣን ጓደኛችሁ አድርጉ። ይሄ ዓለማዊ ነው። ወደ መንፈሳዊ ሕይወት ስትመጡ ግን within a second, within a second አያድርገውና የቅርብ ሰዎቻችሁ በዚህ አይነት ሁኔታ የነበራችሁበትን ሁኔታ ሊያበላሹባችሁ ይችላሉና እባካችሁ በጣም ተጠንቀቁ። እባካችሁ የምታቀርቡትን ሰው ለይታችሁ እወቁ፣ መርምሩ። ስጦታ በሰጣችሁ ቁጥር ሁሉ ነገር በቅንነት የተደረገ ነው ብላችሁ አትመኑ። Of course በቅንነት የሚሰጡ ስጦታዎች አሉ። ያንን እየደባለኩ አይደለም። ግን በዛን ያህል ደግሞ በክፋት የሚሰጡ ስጦታዎች አሉ። በክፋት እንግዲህ የብር ቀለበት በኋላ ነው የታወቀው፣ ጸበልም ቦታ መንፈሱ ሲናገር ማለት ነው። እና እንዲህ አይነት ነገሮች ከዕለት ወደ ዕለት እየጨመሩ ስለመጡ ጥንቃቄ እንድታደርጉ የጥንቃቄ መልእክት ለማስተላለፍ ነው ይህንን መርሃ ግብር ያዘጋጀሁት። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።